1980 እትም ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ይሄ 80 አሐዱ 1980 በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና የታተመው ማለት ነው። ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። በ2000 እትም ግን ለዘላለም ሕያው ነውና ያስታርቃቸዋል ይላል። ሁለቱን ተመልከቱ። ሁለቱን አረፍተ ነገሮች እጅግ በጣም ሰፊ የሆነ ልዩነት አላቸው። ሊያማልድ ይኖራል። የመኖሩ ምክንያት ማማለድ ነው። ስለዚህ ያስታርቃቸዋል የሚለው በግሪኩም አይሄድም፣ በግዕዙም አይሄድም፣ ትርጉም አይሰጥም። ሊቀ ካህናት ስለሆነ ሲያማልድ ይኖራል። ወደ ማን? ወደ እግዚአብሔር እንድንቀርብ፣ ምን ልንሆን? እንድንድን። ሰዎች በእግዚአብሔርና በሰው መካከል ሆነው ይማልዳሉ የሚለውን ሰው ሰራሽ ልምምድ ማለት ነው መጽሐፍ ቅዱሳዊ ለማድረግ ἐντυγχάνειν፣ ὑπὲρ αὐτῶν የሚሉት እነዚህን ቃላት ከዚህ text ውስጥ ማውጣትና የራስን መጽሐፍ ቅዱስ ማሳተም ይሄ ትልቅ ወንጀል ነው። እዚህ ታረቁ ብለን እንለምናለን። የእኛ አገልግሎት አሁን ምንድን ነው ማለት ነው? ታረቁ። የታረቀ ሰው፣ እርቅን ያገኘ፣ ከእግዚአብሔር ጋር የታረቀ፣ በክርስቶስ አምኖ ሰላምን ያገኘ፣ እርቅን ያገኘ ሰው እባካችሁ ከእግዚአብሔር ጋር ታረቁ ብሎ ሰዎችን ምን ያደርጋል? ይለምናል። ወይክል አድኅኖቶሙ ለዝሉፉ ለእለ ይቀርቡ ኀበ እግዚአብሔር እንተ መንገሌሁ እስመ ለግሙራ ሕያው ውእቱ ወይተነብል ሎሙ ይላል። ወይተነብል ሎሙ የሚለው፣ ይተነብል የሚለውን ቃል አለቃ ኪዳነ ወልድ መለመን፣ መጸለይ፣ መማለድ፣ ማላጅ፣ አማላጅ፣ አማላጅ መሆን፣ እርቅ፣ ፍቅር ማድረግ፣ ይቅርታ መፈለግ፣ ማረኝ፣ ማርልኝ ማለት ነው ብለውታል። እንዴት ያሳዝናል! የኢየሱስ ክርስቶስን እርቅ ያልተቀበሉ ሰዎች እንዴት አድርገው ታረቁ ብለው ይናገራሉ? ገና እኮ ሊታረቁ ሌሎች ብዙ አማላጆች እኮ አሏቸው የደረደሯቸው። Impossible። ለዘላለም ሕያው ነውና ያስታርቃቸዋል ከተባለ ክርስቶስ የማስታረቁን ስራ በመስቀል ላይ እንደፈጸመ አድርጎ፣ እንዳልተፈጸመ አድርጎ ይቆጥራል። አሁን እዛ ያስታርቃቸዋል ካልን አሁን በመስቀል ላይ የተሰራው ስራ ምን አላለም ማለት ነው? አላለቀም ማለት ነው። ገና ነው ማለት ነው። ያስታርቃቸዋል የሚለው ቃል ሊያማልድ የሚልን ቃል መተካት አይችልም። አሁን አንዳንዶቻችሁ ያስታርቃል የሚለው እኮ ያው ያማልዳል የሚለው በማስታረቅ ተቀይሯል ልትሉ ትችላላችሁ። No፣ አይደለም። ሊያማልድ የሚልን ቃል መተካት አይችልም ያስታርቃል የሚለው። ምክንያቱም ማስታረቅ የሚለው ቃል ማማለድ የሚለውን ቃል ተክቶ መግባትና አቻ ትርጉም መስጠት ስለማይችል ነው። ማስታረቅ የሚለው ቃል ማለት ነው በግሪክኛ ካታላሶ በሚል ቃል ነው የተነገረው። አስታርቃለሁ። ካታላሶ እና ኢንቱካኔ በጣም ልዩነት አላቸው። ኢየሱስ ለዘላለም ሕያው ሆኖ ሊቀ ካህናት እንደሆነ በማያሻማ ሁኔታ ያመለክተናል ማለት ነው። ስለዚህ ኢየሱስ ለዘላለም ሕያው ሆኖ በሊቀ ካህናትነት የመኖሩ ዋና ምክንያት በእርሱ በሊቀ ካህኑ በኢየሱስ ክርስቶስ በኩል ወደ እግዚአብሔር የሚመጡትን ፈጽሞ እንዲድኑ ሊማልድላቸው መሆኑን ያስረዳል። ይሄ አሁን አንደኛ የግዕዙ መጽሐፍ ቅዱስ በሙሉ compiled ሆኖ አንድ ላይ ሆኖ ተጠርዞ የታተመው በ2014 ዓመተ ምህረት ነው። እንግዲህ ከዛ በፊት የነበረው እትም ይሄኛው ነው። ይሄ ጥቁሩ አዲስ ኪዳን፣ ይሄንን ለ reference ተጠቅሜ ነበረ እና ገጽ 433 ላይ መጀመሪያ በዚህ በተፋልሶ ቅጽ 1 ላይ ገጽ 99 ላይ ግዕዙ ከግሪኩ ንባብ ጋር የተመሳሰለ ነው፣ አቻ በሆነ ትርጉም ተተርጉሟል። ነገር ግን ወደ አማርኛ ሲተረጉሙ ስህተት አለባቸው የሚል ነበረ።
አሁን ግን ግዕዙም ከግሪኩ ጋር እንዳይመሳሰል ተደርጎ ተተርጉሟል በዚህ በ2014። ሁለተኛ ነገር የሚያመጣውንም የትርጉሙን ልዩነት በሚቀጥለው እንመለከተዋለን። ስለዚህ አሁን እኔ በዛሬው ዕለት ልናገርበት የምፈልገው ዕብራውያን ምዕራፍ 7 ቁጥር 25 ላይ በግዕዙም ላይ በአማርኛውም ትርጉም ላይ የተቀነሰና የትርጉምም ደግሞ ታማኝነት ተአማኒነት የሌለው ትርጉም እንደተተረጎመ ለማሳየት እሞክራለሁ። ምናልባት መጽሐፉ ያላችሁ፣ ተፋልሶ መጽሐፍ ያላችሁ ገጽ 372 ላይ ይሄንን ታገኙታላችሁ። ገጽ 372 የዕብራውያን ምዕራፍ 7 ቁጥር 25 የትርጉም ተፋልሶ ይላል እና ይሄ የትርጉም ተፋልሶ በሁለት መልኩ ነው የተተረጎመው። በ1980፣ በ1947፣ በ1954 ከ2000 ዓመተ ምህረት በፊት የተተረጎሙት መጽሐፍ ቅዱሶች ይማልዳል ይላሉ። የግዕዙ ደግሞ ንባቡ ወይክል አድኅኖቶሙ ለዝሉፉ ለእለ ይቀርቡ ኀበ እግዚአብሔር እንተ መንገሌሁ እስመ ለግሙራ ሕያው ውእቱ ወይተነብል ሎሙ ይላል። ወይተነብል ሎሙ የሚለው ይተነብል የሚለውን ቃል አለቃ ኪዳነ ወልድ መለመን፣ መጸለይ፣ መማለድ፣ ማላጅ፣ አማላጅ፣ አማላጅ መሆን፣ እርቅ፣ ፍቅር ማድረግ፣ ይቅርታ መፈለግ፣ ማረኝ፣ ማርልኝ ማለት ነው ብለውታል። ስለዚህ ይተነብል ማለት መለመን ማለት ነው፣ መጸለይ ማለት ነው፣ መማለድ ማለት ነው፣ ማላጅ ማለት ነው። ይሄ ቃል፣ ይሄ የግዕዙ ቃል ከግሪኩ ኢንቱካኖን ከሚለው ጋር ወይም ኢንቱካኔ ከሚለው ጋር አቻ የሆነ ትርጉም ነው። ስለዚህ አሁን የምንመለከተው ከግዕዙ ከግሪኩ ንባብ ጋር ይሄ ቃል ይማልዳል፣ ይለምናል የሚለው ቃል ወደ አማርኛ ሲተረጎም ያስታርቃቸዋል ተብሎ ተተርጉሟል። እንግዲህ ይሄን የግሪኩ ንባብ እንዳለ ነው። የ2000 ዓመተ ምህረት ሲተረጎም ለዘላለም ሕያው ነውና ያስታርቃቸዋል ብሎ ተርጉሞታል። እንግዲህ የዕብራውያን ምዕራፍ 7 ቁጥር 25ን ኃይለ ቃል የትርጉም ተፋልሶ ለመረዳት እንድንችል የ2000ን ዓመተ ምህረት ንባብና አውዳዊ ጭብጦችን መያዝ ያስፈልጋል። የዕብራውያን ምዕራፍ 7 ቁጥር 25ን ትርጉም ለመረዳት እንድንችል ከፍ ብለን ምዕራፍ 7 ቁጥር 24ን ማንበብ አለብን። ስለዚህ ዕብራውያን ምዕራፍ 7 ቁጥር 24 እንደዚህ ይላል። ዕብራውያን ምዕራፍ 7 ቁጥር 24። 7:24። እርሱ ግን ይላል፣ እነርሱም እንዳይኖሩ፣ ከቁጥር 23 ላይ ልጀምር። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እርሱ እንደ ብሉይ ኪዳኑ ሊቀ ካህናት የሚሞት ስላልሆነ ለዘላለም ሕያው ስለሆነ ክህነቱ ለዘላለም ነው። ይሄ ዕብራውያን መልእክት ከምዕራፍ 5 ከምዕራፍ 4 ጀምሮ የሚናገረው ስለ ሊቀ ካህናትነት ነው። ይሄ በዚህ በ2000 ዓመተ ምሕረቱ ትርጉምም በዚህም ላይ ተመሳሳይ ነው። አሁን ይሄ ክፍል የሚናገረው ስለ ኢየሱስ ክርስቶስ ሊቀ ካህናትነት ነው። ከዛ ቀጥሎ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ይሄ የ1980ው 80 አሐዱ መጽሐፍ ቅዱስ ነው። ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ሊቀ ካህናት ነው። እርሱ ለዘላለም ሊቀ ካህናት ነው። ለዘላለም ደግሞ ይኖራል። የሚኖርበት ምክንያት ደግሞ በእርሱ በኩል ወደ እግዚአብሔር የሚመጡትን ሰዎች ሊያድናቸው ስለ እነርሱ ሲያማልድ ይኖራል ይላል። እዚህ ጋር ሁለት ነገር እንመለከታለን። የምንመለከተው ሁለት ነገር ምንድን ነው? ምክንያትና ውጤት ነው የምንመለከተው። ምክንያቱንና ውጤቱን፣ የሚኖርበትን ምክንያትና ውጤት። እንግዲህ በዚህ ውስጥ ማለት ነው በ1980 እትም አሁን ያነበብኩላችሁ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የ2000 እትም ግን ምን ይላል? ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል ይላል። በዚህ ውስጥ ሁለት ንዑሳን አረፍተ ነገሮችን ነው የምንመለከተው። አንደኛው አረፍተ ነገር ምክንያት አመልካች ሲሆን ሁለተኛው ውጤት አመልካች ነው። አሁን የነገርኳችሁ በ1980ው ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል ይላል። በዚህ ንዑስ አረፍተ ነገር ውስጥ በ2000 እትም ከግዕዙ ወደ አማርኛ በተተረጎመው ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይቻለዋል ይላል፣ ይችላል ይላል። በእነዚህ መካከል የአረፍተ ነገር የቅደም ተከተል ጉዳይ ካልሆነ በስተቀር በሁለቱም ንባቦች በ1980ውም በ2000 ዓመተ ምሕረቱም ንባቦች መካከል የንባብ ልዩነት የለም ማለት ይቻላል። የለም። በሁለቱ ትርጉሞች መካከል የንባብና የትርጉም ልዩነት የሚገኘው በአንዱ ንዑስ አረፍተ ነገር ነው። ሁለት አረፍተ ነገር ነው ብያቸዋለሁ። አሁን ይሄኛው በ1980 እትም ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ይሄ 80 አሐዱ 1980 በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመነ ፕትርክና የታተመው ማለት ነው። ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። በ2000 እትም ግን ለዘላለም ሕያው ነውና ያስታርቃቸዋል ይላል። ሁለቱን ተመልከቱ። ሁለቱን አረፍተ ነገሮች እጅግ በጣም ሰፊ የሆነ ልዩነት አላቸው። በጣም ሰፊ። ተመልከቱ። ለዘላለም ሕያው ነውና ያስታርቃቸዋል ይላል። ያኛው ግን የቀደመው ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። አሁን በእነዚህ አረፍተ ነገር ውስጥ የንባቡና የትርጉም ልዩነት ስለ እነርሱም ሊያማልድ በሚለውና በ2000 እትም ደግሞ ያስታርቃቸዋል በሚለው መካከል ያለ ልዩነት ነው። ሊያማልድ ይኖራል። የመኖሩ ምክንያት ማማለድ ነው። ስለዚህ ያስታርቃቸዋል የሚለው በግሪኩም አይሄድም፣ በግዕዙም አይሄድም።
ትርጉም አይሰጥም። ዘወትር የሚለው ተውሳከ ክስ ደግሞ በ1980 ላይ ይገኛል። ዘወትር ዘወትር በእርሱ በኩል የሚለው ሁልጊዜ የሚል ተውሳከ። እንግዲህ አሁን ይሄን ትንሽ ላብራራላችሁ። እንግዲህ ቅድም እንዳልኩት የ1980ው ስለ እነርሱም ሊያማልድ በሚለው ሐረግና ያስታርቃቸዋል በሚለው መካከል ሙሉ ኃይለ ቃሉን ከግሪኩ ጋር ማስተያየትና መተርጎም ያስፈልጋል። ምጫቸዋለሁ። Exegesis ማለት ይሄ ነው። ስለዚህ በመጀመሪያው አረፍተ ነገር ላይ ὅθεν የሚል አለ። 7:25 ላይ ὅθεν የሚለው የግሪክ ቃል ትርጉም ስለዚህ እርሱ ዘላለማዊ ሊቀ ካህናት ነው ይላል። የሚኖር ክህነቱም የማይሻር የማይለወጥ አገልግሎቱም ዘላለማዊ መሆኑን ለማስታወቅ ὅθεν በሚል ተውሳከ ግስ ስለዚህ በዚህ ምክንያት በእርሱ በኩል ወደ እግዚአብሔር የሚመጡትን፣ ተመልከቱ። አሁን ወደ እግዚአብሔር መምጣት የሚቻለው በእርሱ በኩል ነው። በእርሱ በኩል ደግሞ ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል ካለ በኋላ አሁን በቁጥር 25 ላይ የ2000 እትም ማለት ነው πάντοτε ζῶν εἰς τὸ ἐντυγχάνειν ὑπὲρ αὐτῶν በሚለው ጥገኛ አረፍተ ነገር ላይ ማለት ነው። ምን ማለት ነው? ተፋልሶ የሚገኘው እዚህ ላይ ነው። በሁለተኛው አረፍተ ነገር ላይ ማለት ነው። πάντοτε የሚለው ቃል አገባቡ ተውሳከ ግስ ነው። ትርጉሙም ዘወትር ነው። ቅድም ስለዚህ ብለናል፣ ሊቀ ካህናት ስለሆነ። አሁን ደግሞ ሁልጊዜ ሁልጊዜ ምን ያደርጋል? ይኖራል፣ ይኖራል ለዘላለም። ምን ሲያደርግ? አሁን ዘወትር ሁልጊዜ ζῶν የሚለው ቃል ዛኦ ከሚል መኖር ከሚል የተገኘ ነው። ይኖራል፣ ሕያው ሆኖ ይኖራል የሚል ትርጉም ነው የሚሰጠው። እርሱ ሁልጊዜ ሕያው ሆኖ ይኖራል። አሁን እዚህ ጋር ለምን እንደሚኖር ሲናገር τὸ ἐντυγχάνειν ይላል። ይሄ infinitive ነው። ይሄ infinitive ማለት ይሄ ንዑስ አንቀጽ τὸ በሚል መስተአምር እምር ሆኗል። ስለዚህ ἐντυγχάνω ማለት እማልዳለሁ ማለት ነው። አሁን ἐντυγχάνειν የሚለው ማለት ነው የሚኖርበትን ምክንያት ሊያማልድ እንደሆነ በማያሻማ ሁኔታ ማለት ነው ያመለክታል። የሚኖርበት ምክንያት ምን እንደሆነ። ስለዚህ ኢየሱስ ለዘላለም ሕያው ሆኖ ሊቀ ካህናት እንደሆነ በማያሻማ ሁኔታ ያመለክተናል ማለት ነው። ስለዚህ ኢየሱስ ለዘላለም ሕያው ሆኖ በሊቀ ካህናትነት የመኖሩ ዋና ምክንያት በእርሱ በሊቀ ካህኑ በኢየሱስ ክርስቶስ በኩል ወደ እግዚአብሔር የሚመጡትን ፈጽሞ እንዲድኑ ሊማልድላቸው መሆኑን ያስረዳል። ስለዚህ አሁን ኢየሱስ ክርስቶስ አሁን እኔ አይደለሁም ማንም አይደለም፣ ሐዋርያው ራሱ የጻፈው ነው ጳውሎስ። እንዴት ይማልዳል? እንግዲህ ይሄንን እንደዚህ ነው የሚማልደው፣ እንደዚህ ነው የሚማልደው ብሎ ይሄንን ማብራራትና ተገቢ የሆነ ትርጉም እንዲሰጥ ማድረግ የአብያተ ክርስቲያናት ጉዳይ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንም ጉዳይ ነው። ይህንን ማብራራት፣ ይህን ማስታረቅ እንጂ text ኡን ይሄን text ይማልዳል የሚለውን ἐντυγχάνει የሚለውን እንደውም infinitive ሆኖ ምክንያቱን የሚገልጠውን በ τὸ በሚል መስተአምር እምር የሆነን ቃል በዚህ ውስጥ ማለት ነው ማውጣት ተገቢ አይደለም።
ይሄን እንመለከተዋለን። አሁን እዚህ ውስጥ ሌላው የምንመለከተው ምንድን ነው? ὑπὲρ αὐτῶν የሚል ቃል አለ። በጣም መሰረታዊ ቃል ነው እዚህ ውስጥ ያለው። በግሪኩ ንባብ ውስጥ ὅθεν καὶ σφίζειν εἰς τὸ παντελὲς δύναται τοὺς προσερχομένους διὰ αὐτοῦ τὸ Θεοῦ πάντοτε ζῶν εἰς τὸ ἐντυγχάνειν ὑπὲρ αὐτῶν ይላል። ይሄ ὑπὲρ አሁን ቅድም የገለጥኩላችሁ τὸ ἐντυγχάνειν የሚለው ምልጃውን የሚያሳየው ነው። ምልጃውን ያሳያል፣ ያማልዳል ይላል እና ὑπὲρ ስለ የሚል ነው። እንግዲህ ይሄንን በሌላ ጊዜ እንደገና አብራራላችኋለሁ። አሁን ግን ይሄ ὑπὲρ αὐτῶν የሚለው ὑπὲρ የገባው ዘርፍን ተከትሎ ነው። αὐτῶν እኛ የሚል ነው። ስለዚህ ὑπὲρ αὐτῶν ማለት ስለ እኛ ማለት ነው። ስለ እኛ ምን ያደርጋል? ሲያማልድ ይኖራል። Τὸ ἐντυγχάνειν ὑπὲρ αὐτῶν ስለ እኛ ሲያማልድ ይኖራል። ምን ስለሆነ? ሊቀ ካህናት ስለሆነ። ምን አይነት ሊቀ ካህናት? ዘላለማዊ ሊቀ ካህናት። ቁጥር 24 ላይ፣ 7:24 ላይ ሊቀ ካህናት ስለሆነ ሲያማልድ ይኖራል። ወደ ማን? ወደ እግዚአብሔር እንድንቀርብ፣ ምን ልንሆን? እንድንድን ያሳያል ማለት ነው። ስለዚህ አሁን ስለ እነርሱ ይላል። ὑπὲρ αὐτῶν ማለት ስለ እነርሱ ማለት ነው። ስለማን? በእርሱ በኩል ወደ እግዚአብሔር የሚቀርቡትን። ኦ ሌላ መቅረቢያ መንገድ የለም። ኢየሱስ ክርስቶስ በመስቀል ላይ አንድ ጊዜ ሞቶ ከዛ በኋላ የራሳችሁን ጉዳይ ፈጽሙ አላለም። አሁንም ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ድህነታችን ፍጻሜ ያገኝ ዘንድ እሱ የድህነታችን ዋስትና ሆኖ በአባቱ ቀኝ በሊቀ ካህናትነት እንደተቀመጠ ይሄ text ይናገራል። ተመልከቱ። አሁን on behalf of ማለት ነው። ὑπὲρ αὐτῶν ማለት ስለ እነርሱ ማለት ነው። በእርሱ በኩል ወደ እግዚአብሔር ለሚመጡት ምዕመናን ማለት ነው። አሁን የኢየሱስ ክርስቶስ ሊቀ ካህናትነት በአብ ቀኝ ያለው ለምዕመናን ነው። ምልጃው ምዕመናንን የሚመለከት ነው። ምክንያቱም በዚህ ምድር የኢየሱስ ክርስቶስን ጸጋ ምሕረት ተቀብለን ልጅነትን አግኝተን በዚህ ምድር ስንኖር በስጋ፣ በዓለም፣ በሰይጣን እንፈተናለን፣ በኃጢአት እንፈተናለን። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስ ይረዳናል። ለዚህ ነው የታመነ ሊቀ ካህናት በአብ ቀኝ ስላለን ወደ ጸጋው ዙፋን በድፍረት እንቅረብ። በእምነት የሚለው እንግዲህ በእምነት ብለውታል። ሌላ ጊዜ እሱን መመልከት እንችላለን። በ confidence እንቅረብ ነው። We have confidence። በእግዚአብሔር ፊት ለመቅረብ በራሳችን አንችልም። ኢየሱስ ክርስቶስ ግን በእርሱ በኩል ወደ አብ እንድንቀርብ ሊቀ ካህናት ሆኖ አሁን እዛ አለልን ማለት ነው። ይሄ ማለት ድህነታችን ዋስትና አለው ማለት ነው። መዳናችን ዋስትና አለው። የመዳናችን ዋስትና ደግሞ ጌታችንና አምላካችን ኢየሱስ ክርስቶስ ነው። አሁን fallacy ውን ላሳያችሁ ነው። አስቀድመን ይሄን ነገር በሚገባ መረዳት አለብን። ሁለተኛው አረፍተ ነገር ከግሪኩ ንባብ ጋር አመሳክረን ስንተረጉመው ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚል ንባብ እናገኛለን ማለት ነው። አዎ፣ ስለዚህ ጠቅላላውን ይሄን 7:25ን፣ ዕብራውያን 7:25ን ስንተረጉመው ምን ይሆናል? ስለዚህ አይደል? ስለዚህ ስለ እነርሱ ሊያማልድ ሁልጊዜ በሕይወት ይኖራል ማለት ነው። ይሄ የኔ ትርጉም ነው።
ስለዚህ ስለ እነርሱ ሊያማልድ ሁልጊዜ በሕይወት ይኖራል። በእርሱ በኩልም ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ማለት ነው። ኦ እግዚአብሔር የተመሰገነ ይሁን። ስለዚህ ሐዋርያው የዕብራውያንን መልእክት የጻፈው ጌታችን ኢየሱስ ክርስቶስ ዘላለም ነው። ስለዚህ ፓንቶቴ የሚለው ዘወትር የሚለውን ተውሳከ ግስ ይጠቀማል ማለት ነው። ስለዚህ ዘወትር የሚለው ተውሳከ ግስ የድርጊቱን continuity ነው የሚያሳየው። ሁልጊዜ መሆኑ ክፍት ነው። ወደ ጸጋው ዙፋን ምዕመናን ለመቅረብ ክፍት ነው። ምንም ሌላ መካከለኛ አያስፈልግ መሆኑን እንኳ በአግባቡ ለመናገር ብዙዎቻችን ሰዎች እንፈራለን። ግን የኢየሱስ ክርስቶስ ሰው መሆን፣ ቤዛ መሆን፣ ሊቀ ካህናት መሆን ዋና የጌታችን ኢየሱስ ክርስቶስ ስራ ነው በእውነት። ምክንያቱም የብሉይ ኪዳኑ ሊቀ ካህን ምን ይሆናል? ይሞታል፣ ሌላ ይቀየራል፣ ፍጹም አይደለም። ለራሱ መስዋዕት ያቀርባል፣ ለቤተሰቡ መስዋዕት ያቀርባል። የሚያቀርበውን መስዋዕት የእንስሳ መስዋዕት ነው፣ ፍጹም ያልሆነ መስዋዕት ነው። የኃጢአት ስርየትም የሚያገኘው ፍጹም አይደለም። ያለ ነውር የሚያደርግ አይደለም፣ የሚያነጻም አይደለም፣ የሚከድን ነው፣ ጊዜያዊ ነው። ወደፊት የሚመጣውን ኢየሱስ ክርስቶስን የሚያሳይ ነው። የኢየሱስ ክርስቶስ ሊቀ ካህናትነት ግን ፍጹም ነው። መስዋዕቱ ፍጹም ነው። እርሱ አይሞትም፣ ዘላለማዊ ነው። ወደ እግዚአብሔር ፊት የምንቀርብበት ብቸኛ መንገድ እርሱ ብቻ ነው። ሌላ የሚያቀርብ የለም። ሌላ ሊቀ ካህናት የለም። ሌላ መስዋዕት የለም። ይሄ ክርስትና መሰረታዊ ትምህርት ነው። ይሄ የኦርቶዶክስ ትምህርት ነው። ይሄ የካቶሊክም ትምህርት ነው። ይሄ የወንጌላውያንም ትምህርት ነው። የኢየሱስ ክርስቶስ አዳኝነት፣ የኢየሱስ ክርስቶስ ሊቀ ካህናትነት የክርስቲያን ትምህርት ነው። እንዴት ነው የሚማልደው? እንዴት ነው የሚሆነው በሚለው ሊለያዩ ይችላሉ፣ ሊለያዩ ይችላሉ። ግን በእነሱ አስተምህሮ ልክ ይሄንን ዘላለማዊ የሆነውን የክርስቶስን ስራ በሰው ስራ መቀየር፣ በሰው ልምምድ መቀየር እንግዲህ ሰዎች ይችላሉ፣ እግዚአብሔር ግን አይቀበለውም። ከዛ አልፎ ግን የሰዎችን ልምምድ ሰዎች በእግዚአብሔርና በሰው መካከል ሆነው ይማልዳሉ የሚለውን ሰው ሰራሽ ልምምድ ማለት ነው መጽሐፍ ቅዱሳዊ ለማድረግ ἐντυγχάνειν፣ ὑπὲρ αὐτῶν የሚሉትን እነዚህን ቃላት ከዚህ text ውስጥ ማውጣትና የራስን መጽሐፍ ቅዱስ ማሳተም ይሄ ትልቅ ወንጀል ነው። ትልቅ ወንጀል። እምነታችንም ሰው ሰራሽ ነው የሚሆነው፣ አምላካዊ አይሆንም። ምክንያቱም እምነታችን በእግዚአብሔር ቃል ላይ የተመሰረተ መሆን ስላለበት ሰው ሰራሽ ነው የሚሆነው። እግዚአብሔር አላለማ፣ ቃሉ አይልማ። ይህን እንመለከታለን። ስለዚህ ሁለት ማላጆች አሉ ለክርስቲያኖች። እዚህ ላይ የማሳስባችሁ ነገር አሁን ሌላ ጊዜ የምንመለከተዋለን። በሮሜ ምዕራፍ 8 ቁጥር 26 እና 27 ላይ መንፈስ ቅዱስ እንዴት መጸለይ እንደምንችል አናውቅምና እርሱ በማይነገር መቃተት ስለኛ ምን ያደርጋል? ይጸልያል፣ ይማልዳል ይላል። ይማልዳል ይላል ሁለት ጊዜ። ይሄው ቃል ὑπὲρ ἐντυγχάνειν በሚል ስለኛ ይማልዳል በሚል የተነገረ ነው። ስለዚህ አንደኛው መንፈስ ቅዱስ በውስጣችን አድሮ በእኛ ውስጥ እንዴት መጸለይ እንደምንችል ስለማናቅ በውስጣችን ሆኖ እንድንቃትት ያደርገናል ማለት ነው።
ክርስትና እንደዚሁ በሰው የሚፈጸም አይደለም። በራሳችን ብቻ የምንፈጽመው አይደለም። በእግዚአብሔር ተጀምሮ በእግዚአብሔር የሚያልቅ ነው። በጸጋ ተጀምሮ በጸጋ የሚያልቅ ነው። ስለዚህ ሰዎች ለጸጋው ክብርን መስጠትና ራሳቸውን በእግዚአብሔር ፊት አዋርደው ለእግዚአብሔር ክብርን መስጠት ይገባቸዋል። ለዚህ ነው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ጸጋ የክርስቶስ ጸጋ በእኔ ውስጥ ካደረገው በስተቀር ከእኔ የሆነ ምንም ነገር የለም፣ እኔ የሆንኩትን የሆንኩት በጸጋው ነው አለ። የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት። ስለዚህ መንፈስ ቅዱስ በእኛ ውስጥ አድሮ እንዴት እንደምንጸልይ በውስጣችን ሆኖ ይቃትታል፣ ይማልዳል ይላል። አንድ ሁለተኛ የሚማልድልን በሰማይ ያለ ጌታችንና አምላካችን ኢየሱስ ክርስቶስ በአብ ቀኝ ምን ያደርጋል? ይማልዳል። እንዴት ባለ በተገመደ ማለት ነው። በእግዚአብሔር ስራ ክርስትናችን እንደቆመ ያሳያል። ወገኖቼ ተመልከቱ። በምድር ስንኖር ማን አለ? መንፈስ ቅዱስ አለ። በሰማይ ደግሞ ማን አለ? ጌታችንና አምላካችን ኢየሱስ ክርስቶስ አለ። እነዚህ ሁለቱም የተገለጡት ኢንቱካኔ በሚል ቃል ነው። እንግዲህ theological fallacy ው ምንድን ነው? Theological fallacy ው ምንድን ነው? ይሄ አሁን እንዲህ ሆኖ መተርጎሙ የሚያመጣው ስነ መለኮታዊ ቀውስ፣ ስነ መለኮታዊ ተፋልሶ ምንድን ነው? ምንድን ነው የሚያመጣው? አሁን እንግዲህ ቅድም እንደተረጎምነው ማለት ነው። ስለዚህ ስለ እነርሱ ሊያማልድ ሁልጊዜ በሕይወት ይኖራል፣ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይቻለዋል። ይሄ እንግዲህ የኔ ትርጉም ነው ብያቸዋለሁ። ሁልጊዜ በሕይወት ይኖራል፣ በእርሱ በኩልም ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ በ2000 እትም ላይ ግን ምን ተብሎ ነው የተተረጎመው? ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለምም ሕያው ነውና ያስታርቃቸዋል። እስቲ እዚህ ውስጥ አሁን የተዘለለውን ነገር ራሳችሁ አውጡ። እስቲ ምንድን ነው የተዘለለው? አያችሁ፣ ስለ እነርሱም ሊያማልድ የሚለው ዘወትር በሕይወት ይኖራል የሚለው ሙሉ አረፍተ ነገር ተዘሏል፣ ተቀንሷል። ታያላችሁ። አሁን እዚህ ላይ በ2000 እትም ሁለተኛው ὑπὲρ αὐτῶν የሚለው ስለ እነርሱ የሚለው ቃል የለም። ይሄ ስለ እነርሱ የሚለው ὑπὲρ αὐτῶν የሚለው ቃል በጣም significant word ነው። በጣም ምክንያቱም ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ስለኛ ነው። የሞተው ስለኛ ነው። የተነሳው ስለኛ ነው። በአብ ቀኝ የተቀመጠው ስለኛ ነው። የሚማልደው ስለኛ ነው። ታዩታላችሁ። ስለኛ የሚለውን ቃል ማውጣት ማለት ስለማን ነው? ስለ መላእክት አልሞተም። ስለኛ ነው በአብ ቀኝ የተቀመጠው፣ ስለኛ ነው የሚማልደው የሚለው እንደዛ ነው text ኡ። ስለዚህ ὑπὲρ αὐτῶν የሚለው ከዚህ አሁን ወጥቷል። ግዕዙ ግን እዚህ ጋር ታማኝ ነው። ሕያው ውእቱ ወይተነብል ሎሙ ይላል። ሕያው ነው ምን ሊያደርግ? ሊማልድ፣ ሊማልድላቸው፣ ሊማልድልን። አያችሁ፣ ግዕዙ ታማኝ ሆኗል። ተርጓሚዎቹ ግን አሁን ግዕዙን ትተው ሌላ ቃል ነው የተናገሩት እና ὑπὲρ αὐτῶν የሚለው ስለኛ የሚል ነው። On behalf of። ይሄ ኢየሱስ ክርስቶስ የሞተበትን የተነሳበትን ምክንያት ያሳያል ለእኛ ነው። እዚህ ውስጥ ግን የለም፣ ተዘሏል። የለም ስለኛ የሚል። አሁን ብታነቡት ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል። ምን ትርጉም ይሰጣል? አሁን ከዛኛው ትርጉም ጋር አብሮ እኩል ይሄዳል እንዴ?
1980 እትም ግን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና አቻ የግሪክ ትርጉም ነው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አያችሁ ልዩነቱ? ይሄ ቀላል ልዩነት አይደለም። ያስታርቃቸዋል የሚለው ቃል ሊያማልድ የሚልን ቃል መተካት አይችልም። አሁን አንዳንዶቻችሁ ያስታርቃል የሚለው እኮ ያው ያማልዳል የሚለው በማስታረቅ ተቀይሯል ልትሉ ትችላላችሁ። No፣ አይደለም። ሊያማልድ የሚልን ቃል መተካት አይችልም ያስታርቃል የሚለው፣ ምክንያቱም ማስታረቅ የሚለው ቃል ማማለድ የሚለውን ቃል ተክቶ መግባትና አቻ ትርጉም መስጠት ስለማይችል ነው። ማስታረቅ የሚለው ቃል ማለት ነው በግሪክኛ ካታላሶ በሚል ቃል ነው የተነገረው። አስታርቃለሁ። ካታላሶ እና ኢንቱካኔ በጣም ልዩነት አላቸው። በአገባብም በድርጊትም ልዩነት አላቸው። ይሄ ምን ማለት ነው? ካታላሶ ማለት ማስታረቅ፣ reconcile ማድረግ ማለት ነው። እንግዲህ የማስታረቅ አገልግሎት የማን አገልግሎት ነው? የሊቀ ካህናት አገልግሎት ነው ማስታረቅ፣ ምንም ጥያቄ የለውም። ማማለድም የማን አገልግሎት ነው? የሊቀ ካህናት አገልግሎት ነው። ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት ስለሆነ አስታርቆናል፣ ደግሞም ይማልድልናል። ሁለቱንም እንዴት አድርጎ ነው ይሄን መመልከት የምንችለው? በክርስትና አስተምሮ ውስጥ ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል ያለ መካከለኛ ነው። ይሄ ምን ማለት ነው? ሰውንና እግዚአብሔርን በስጋው ሰውነት በሞቱ በኩል ከአባቱ ጋር ምን አደረገን? አስታረቀን። ይህንን ቆላስያስ ምዕራፍ 1 ላይ እንዲሁም ደግሞ ዕብራውያን ምዕራፍ 10 ላይ መመልከት እንችላለን። ተመልከቱ። ካታላሶ የሚለው ቃል፣ ማስታረቅ የሚለው ቃል የኢየሱስ ክርስቶስ የሊቀ ካህናትነቱ ስራ ነው። ወደዚህ ምድርም የመጣው ሰውንና እግዚአብሔርን ለማስታረቅ ነው። እሱ አስታራቂ ነው። በደሙ ፈሳሽነት፣ በሞቱ፣ በከፈለው ቤዛነት ዕዳችንን ከፍሎ በእኛ ምትክ ሆኖ ምን አድርጎናል? አስታርቆናል። ዕዳችንን ከፍሎ፣ ቅድም ባለፈው ያየነው ቤዛነት የሚለው ማለት ነው። ይሄ ነው ቤዛነት ማለት። ይሄን ማድረግ የሚችል ማንም የለም። ማንም ፍጡር አይችልም። የትኛውም ፍጡር አይችልም። ይችላል እንዴ? ቢችል ኖሮ ኢየሱስ ክርስቶስ ሰው ሆኖ አይመጣም ነበር። ሊያስታርቅ ነው የመጣው። ይሄ ካታላሶ የሚለው የኢየሱስ ክርስቶስ አስታራቂነት ማለት ነው። እዚህ ጋር ወይተነብል የሚለውን አስታራቂ ተብሎ የተተረጎመ ማለት ነው። ቅድም ነግሬያቸዋለሁ። ይሄ ማለት ምን ማለት ነው ብለናል። መለመን፣ መማለድ፣ ማላጅ፣ አማላጅ እያልን የተረጎመ ኢንቱካኔ ከሚለው ጋር ይስማማል፣ ከግሪኩ ጋር ግዕዙ። ወደ አማርኛ የተተረጎመው ግን ሲተረጉሙ ግን ምን አድርገውታል? ያስታርቃቸዋል። ይሄ አሁን አስታረቀን የሚለው ቃል በአዲስ ኪዳን ውስጥ የኢየሱስ ክርስቶስ አስታራቂነት የተነገረው በኃላፊ ጊዜ ነው። Past tense ነው ወይም perfect tense ላይ ነው የተነገረው እንጂ ወደፊት ያስታርቀናል ተብሎም አልተጻፈም። የማስታረቁ ስራ ምን ስለሆነ ነው? ስለተፈጸመ። ኢየሱስ ክርስቶስ በመስቀል ላይ በፈጸመው ስራ ሰውንና እግዚአብሔርን ምን አድርጓል? አስታርቋል። ይሄን የምንመለከተው በቆላስያስ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ምን ማለት ነው? አስታረቃችሁ completed፣ ያለቀ ስራ ነው፣ የተፈጸመ ስራ ነው። ምኑ? ሞቱ። ይሄ አፖካቴላሴን ተብሎ በኃላፊ ጊዜ ተነግሯል። በሮሜ ምዕራፍ 5 ቁጥር 10 ላይም ጠላቶች ሳለን ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። አሃ፣ ጠላቶች ነበርን፣ አሁን በልጁ ሞት ምን አድርግ ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል።
ሁለቱም አሁን ከታረቅን ከታረቅን በኋላ የሚለው ኃላፊ ጊዜ ነው። አስታርቆናል፣ ዕዳው ተከፍሏል። እንደገና በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ይሄንኑ መመልከት ትችላላችሁ። ይሄ ምንድን ነው? ሰዎች ነን፣ እኛ ነን መታረቅ ያለብን። አሁን እኛ ነን ወደ እሱ መጥተን እርቁን መቀበል ያለብን። ስለዚህ ታረቁ ብለን እንለምናለን። የእኛ አገልግሎት አሁን ምንድን ነው ማለት ነው? ታረቁ። የታረቀ ሰው እርቅን ያገኘ፣ ከእግዚአብሔር ጋር የታረቀ፣ በክርስቶስ አምኖ ሰላምን ያገኘ፣ እርቅን ያገኘ ሰው እባካችሁ ከእግዚአብሔር ጋር ታረቁ ብሎ ሰዎችን ምን ያደርጋል? ይለምናል፣ ይለምናል። ይሄ ማለት እኛ ሰውን ማስታረቅ አንችልም። ኢየሱስ ክርስቶስ ነው አስታራቂ። ስለዚህ ከዚህ የተነሳ በአዲስ ኪዳን ውስጥ ከትንሣኤው በኋላ ፈጽሞ ፈጽሞ በአሁኑ ጊዜ በ present tense ማለት ነው እያስታረቀን ነው ወይም በትንቢት ጊዜ ያስታርቀናል ተብሎ አልተነገረም። በትንቢት ጊዜ ያልተነገረበት ዋና ምክንያት የኢየሱስ ክርስቶስ የማስታረቅ ስራው ምን ስለሆነ ነው? አንድ ጊዜ በመስቀል ላይ ስለተፈጸመ ነው። ተፈጽሟል። ስለዚህ ይሄን የተፈጸመ ስራ ለሐዋርያቱ ነው የሰጣቸው። ሐዋርያቱ ታረቁ እያሉ ይናገራሉ። እኛም አሁን ዛሬ ታረቁ እያልን እንናገራለን። የሚገርመው ነገር ዛሬ ታረቁ ብለው የሚሉ ሰዎች ያልታረቁ ሰዎች ናቸው። በእውነት እንዴት ያሳዝናል! የኢየሱስ ክርስቶስን እርቅ ያልተቀበሉ ሰዎች እንዴት አድርገው ታረቁ ብለው ይናገራሉ? ገና እኮ ሊታረቁ ሌሎች ብዙ አማላጆች እኮ አሏቸው የደረደሯቸው። Impossible። ማስታረቅ የሚችለው ሰውን ከእግዚአብሔር ጋር ኢየሱስ ክርስቶስ ነው። እሱም በመስቀል ላይ ባፈሰሰው ክቡር ደሙ ነው። ሌላ የሚያስታርቅ አለ ብለን ካል የኢየሱስ ክርስቶስን ደም እያክፋፋን ነው። ወይም ሌሎች አስታራቂዎች አሉ ብሎ የሚሰብክልን ካለ ያ የኢየሱስ ክርስቶስ የመስቀሉ ጠላት ነው። ሌላ አስታራቂ የለም። ይሄ እርቅ ደግሞ አንዴ ተፈጽሟል። አሁን በኢየሱስ ክርስቶስ ያመኑ ሰዎች ማለት ነው ታርቀዋል። ስለዚህ ከኢየሱስ ክርስቶስ ሌላ የሚያስታርቅ ለማስታረቅም የሚቆም አስታራቂ የለም። ምክንያቱም እርቁ በመስቀል ላይ ተፈጽሟል። ስለዚህ ሰዎች የሚጠበቅባቸውና ሊያደርጉ የሚችሉት ዋና ነገር ምንድን ነው ተብሎ ቢባል ይሄን የእርቅ ቃል፣ ይሄን የእርቅ ወንጌል፣ ይሄንን የእርቅ አዋጅ የኦርቶዶክስ ብቻ አይደለም፣ የፕሮቴስታንቱን ብቻ አይደለም፣ የካቶሊክም አይደለም። ጠቅላላ እግዚአብሔር ለሰው ልጆች የሰራው ታላቅ የማዳን ስራ ውጤት ነው። ይሄ ሰማያዊ አዋጅ ነው። ይሄ ሰማያዊ ስራ ነው። ይሄ ወንጌል ነው። ኢንቱካኔን ያልነው ማለት ነው። ቅድም በዚህ በምዕራፍ 7 ቁጥር 25 ላይ የተነገረው በአሁን ጊዜ ቀጣይ አብይ ንዑስ አንቀጽ ነው። ያኛው በምንድን ነው ያልኳችሁ? አስታረቀን የሚለው በኃላፊ ጊዜ ነው። Already ያለቀ ነው። ይሄኛው ግን ቶ ኢንቱካኔን የሚለው እምር በሆነ አንቀጽ ነው። ስለዚህ Infinitive ማለት ነው፣ ንዑስ አንቀጽ ማለት ነው። ሊያማልድ በሚል ቃል በመሆኑ የኢየሱስ ክርስቶስ ሕያው መሆንና የማማለድ አገልግሎቱ፣ የኢየሱስ ክርስቶስ የሊቀ ካህናትነት አገልግሎቱ ቀጣይነት ያለው የሊቀ ካህናትነት ስራ እንደሆነ እንመለከታለን። እግዚአብሔር ይመስገን። በቃ ይህ እንዲሆን እንዲሆን አደረገ እግዚአብሔር። በጣም እኮ ይደንቃል እኮ የክርስትና ነገር። እንደ አምላክ እኮ ሰው መሆኑ እኮ በጣም የሚደንቅ እኮ ነው። እንዴ እንደው ለመድነውና እንደው ባህል አድርገነው ልማድ አድርገነው አምላክ ሰው ሆነ፣ እንደው አንገታችን ላይ መስቀል ተሸክመን ስንሄድ በእጃችንም ምንም ስንይዘው እንደው ለመድነውና ተራ ነገር ሆነብን እንጂ እኮ እጅግ በጣም እኮ ከፍ ያለ የከበረ ነገር እኮ ነው። የኢየሱስ ክርስቶስ ሰው መሆን፣ በመስቀል ላይ መሞት፣ የማይሞተው መሞት፣ በመስቀል ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ መለመኑ አምላክ እኮ ነው። ቃል ስጋ ሆኖ እኮ ነው። እጅግ ከባድ ከፍተኛ ነገር እኮ ነው። ሌላ እኮ የምንድንበት የምንታረቅበት መንገድ ስለሌለ ነው። ይሄ ይገርመናል፣ ይሄ ይደንቀናል። ደግሞ ይሄ ብቻ አይደለም፣ በአብ ቀኝ መቀመጡ ስለኛ ሊቀ ካህናት ሆኖ መማለዱ የሚደንቅ ነገር እኮ ነው። ሰውነቱ እኮ አልጠፋም እኮ፣ ከአምላክ ከቃል ጋር ተዋሃደ እንጂ። አንዳንድ ሰዎች እንደሚሉት ስጋዊ ባህሪው ያ ባህሪው ከሁለት ባህሪ አንድ ባህሪ ሆኖ ይሄኛው ጠፍቶ ወይም ተቀላቅሎ ተውጦ አምላክ ብቻ አልሆነም። ይሄ ትልቅ ኑፋቄ ነው። ይሄ የአውጣኬ ትምህርት ነው። አሁንም ሊቀ ካህናት ነው ኢየሱስ ክርስቶስ። ስለዚህ አስቀድመን ከግሪኩ ንባብ ጋር እንደተመለከትነው አገባቡን ሁሉ እንዳሳየኋችሁ ማለት ነው። በ2000 ዓመተ ምህረት ከግዕዝ ወደ አማርኛ ሲተረጎም ለዘላለም ይኖራልና ያስታርቃቸዋል ተብሎ መተርጎሙ ትክክል እንዳልሆነ ተረድተናል። ስለዚህ ለምንድን ነው ትክክል ያልሆነው? ምክንያቱም አንደኛ ለዘላለም ሕያው ነውና ያስታርቃቸዋል ከተባለ ክርስቶስ የማስታረቁን ስራ በመስቀል ላይ እንደፈጸመ አድርጎ እንዳልተፈጸመ አድርጎ ይቆጥራል። አሁን እዛ ያስታርቃቸዋል ካልን አሁን በመስቀል ላይ የተሰራው ስራ ምን አላለም ማለት ነው፣ አላለቀም ማለት ነው፣ ገና ነው ማለት ነው። መጽሐፉ ግን የሚለው ቅድም እንደነገርኳችሁ በኃላፊ ጊዜ የተጠናቀቀ complete work ነው፣ እንከን የሌለበት የማይደገም ነው፣ አይደገምም። የሚያምኑበትን ሁሉ ደግሞ ከኃጢአት ያነጻል። ስለዚህ ለዘላለም ሕያው ነውና ያስታርቃቸዋል ተብሎ በአብ ቀኝ መቀመጡ ሊቀ ካህናት መሆኑ በዚህ ጉዳይ ከሆነ የማስታረቁ ስራ በመስቀል ላይ እንዳልተፈጸመ እንዳላለቀ አድርጎ ያስቆጥራል። ሁለተኛ ክርስቶስ አሁን እየፈጸመ ያለውን የማማለዱን ስራ ኢንቱካኔ የሚለውን ማለት ነው ያጠፋል። ወይም ደግሞ ምን ማድረግ ነው ያለብን? ልክ እንደዚህ እንደ 2000 እትም እንደተደረገው ንቅለ ተከላ ማድረግ ነው፣ መንቀል ነው፣ ከውስጡ ማውጣት ነው። ኢንቱካኔ ይማልዳል የሚለውን ወይ መቀየር ይፈርዳል በሚል፣ ካለዛም ደግሞ ምን ማድረግ ማውጣት፣ እንደዚህ እንዳሁኑ። አሁን እዚህ በ725 ላይ የለም፣ ጎደለ፣ አወጡት ተርጓሚዎቹ። ግዕዙ ላይ ግን አለ። ይሄ ማለት በሌላ አባባል አሁን ኢየሱስ በሊቀ ካህናትነት በሕይወት የመኖሩ ምክንያት ሊያስታርቅ በሕይወት ይኖራል ተብሎ ሊነበብ የሚችልበት አውድ አይኖረውም ማለት ነው። የማማለዱ ስራ ከሌለ፣ ምክንያቱም ማስታረቁ ያለፈ ስለሆነ። እንግዲህ ተርጓሚዎቹ አሁን በግዕዙም የተጻፈውን ማለት ነው ታማኝ ባለመሆን እንደው ለግዕዙም አይደለም እንደው ለእግዚአብሔርም ቃል ታማኝ አይደሉም። ስለዚህ ሊያስታርቅ የሚለውን ቃል ያለ ቦታው ስለሰነቀሩት፣ ያለ ቦታው ነው ሊያስታርቅ የሚለው አዲስ ቃል ነው የመጣው። ሊያማልድ ቶ ኢንቱካኔይን የሚለው ንዑስ አንቀጽ ከዚህ ንዑስ አንቀጽ ጋር አብሮ ሊሄድ የሚችለው ሁፔራውቶን የሚለው ስለኛ ሊያማልድ የሚለውን አብሮ ሊሄድ አይችልም። ሁፔራውቶን የሚለው ስለኛ አይሆንም፣ አይገባም። ስለዚህ እዚህ ውስጥ የለም። ሕያው ውእቱ ይሄኛው ስለ እነርሱ የት አለ? 2000 እትም ለዘላለም ሕያው ነውና ያስታርቃቸዋል አሉ። ስለኛ የሚል ነገር የለም። ስራውን የሚገልጽ ነገር የለም። ምልጃውን የሚገልጽ ነገር የለም። ስለዚህ ኦፔራውቶን ስለ እነርሱ የሚለውን መስተዋድድ በመቀነስ ስነ ጽሑፋዊም ሆነ ስነ መለኮታዊና ሰዋሰዋዊ አገባብ በጎደለው መልኩ ለመተርጎም መገደዳቸውን እንመለከታለን። በቃ እንዴት አድርጎ ውግርግር ያለ በቃ ትርጉም ነው። እስኪ አሁን ተመልከቱት። ይኸውላችሁ ላንብብላችሁ። የ1980 እትም ምን ይላል? የ1947ቱም የ54ቱም ማለት ነው የ66ቱ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ግልጽ ነው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የ2000 እትም ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። ጥሩ ነው። ለዘላለም ሕያው ነውና ያስታርቃቸዋል። ስለ እነርሱም ሊያማልድ በሕይወት ዘወትር በሕይወት ይኖራል የሚለው የለም። I'm sorry። እንደዚህ ያለ ግልጽ የሆነ ነገር እየታየ ምን ይሄ እኮ የእግዚአብሔር ቃል እኮ ነው ወገኖቼ፣ አይደለም እንዴ? አይደለም? ይሄ ስህተት አይደለም? ይሄ ዋና ነገር አይደለም? ተውት እሺ። እንደው ይሄ ብቻ አይበቃም? እንደው አሁን እኔ እንግዲህ ገና ብዙ በተከታታይ ብዙ ነገር እነግራችኋለሁ። ምክንያቱም ብዙ ሰዎች መጽሐፉን ለማግኘትም እድል አላገኛችሁ። ስለዚህ በተከታታይ ይሄን ነገር ማስታወቅ ግድ ሆኖብኛል። እኔ ብዙ ሰዎች አሁን ባለፈው ሲገቡ አንብባችሁ ኑ አንብባችሁ ኑና እናንተም አሁን የምትከታተሉኝ ሰዎች ጌታ ያያችኋል። ጌታ ያያል። እኔ የራሴን ቃል አልነግራችሁ። ይሄ የእግዚአብሔር ቃል ነው እኔ የምናገረው። የሰው ቃል አይደል፣ ድርሰት አይደለም የምናገረው። እውነቴን ነው የምላችሁ። ይሄ ሊቆጨን ይገባል፣ ሊያስቆጨን። ይሄ ለማንም ክብር አይደለም። ይሄን በማድረጓ ቤተክርስቲያን አትከብርም። ይሄን በማድረጓ ቤተክርስቲያን ልዩ ነገር አታገኝም። እኔ እንደዚህ አድርጌ በመናገሬ ልታፍር ይገባል፣ ሊያፍሩ ይገባል። እውነቴን ነው የምላችሁ። ያሳፍራል፣ በጣም ያሳፍራል። እና ይሄ ሳይታወቅ እንዲሁ የተደረገ እኮ አይደለም፣ ይታወቃል እኮ። አሁን የሊቀ ካህናትነት ነገር ሊቃውንቶቻችን ጠፍቷቸው ነው። አሁን የማማለድ ነገር ጠፍቷቸው ነው። በቅዳሴው፣ በዜማው፣ በድጓው፣ በሌሎችም ዜማዎችና ስርዓቶች ሁሉ ይሄ ነገር አይነገርም፣ አይታወቅም። የኢየሱስ ክርስቶስ ሊቀ ካህናትነት፣ የኢየሱስ ክርስቶስ ምልጃ አይታወቅም። ይታወቃል፣ በደንብ ይታወቃል። ማስታረቁ አንድ ጊዜ በከፈለው ቤዛነት እንደታረቅን በእውነት ቤተክርስቲያን አትናገርም እንዴ? ሌላ መስዋዕት እንደማያስፈልግ አትናገርም እንዴ? ትናገራለች እኮ ትናገራለች። እና ሁልጊዜ የምታስተምረው ትምህርት ነው። እና ዘመን በዘመኑ በየዘመናቱ ቤተክርስቲያን ችግር ይገጥማታል። ሌሎች ተጽዕኖች ይኖራሉ። ሌሎች በውስጥ ያሉ ችግሮች ይኖራሉ። እነዛም ማስተካከል ነዋ። እነዛም መተው ነዋ። ለእግዚአብሔር መታዘዝ ነዋ። ወፍ ዘራሽና ሰው ሰራሽ የሆኑ ትምህርቶችን ማስወገድ ነዋ። እንዴ እኛ ብቻ አይደለንም እኮ የምንኖረው። የሚቀጥለው እኮ ከኛ በኋላ የሚመጣ ትውልድ እኮ አለ፣ ሰው እኮ አለ። የአባቶቻችን እኮ ይሄንን ነገር ያስቀመጡልን ታማኝ ሆነው ነው እኛ አሁን እንዲህ ብለን የምንለው። እኛ አሁን ታማኝ ሆነን ይሄን ነገር ለእግዚአብሔር ቃል ታማኝ ሆነን የማናስቀምጥ ከሆነ፣ የሚቀጥለው ትውልድ ይሄንን እኮ እንደ ትልቅ ነገር ቆጥሮ እኮ በሲኖዶስ የተጻፈ ነው ታርሞ ተስተካክሎ ብሎ እኮ ትናንት የቤተ ክርስቲያን ውስጥ ያሉ ደብተራዎች የጻፉት ድርሳንና ገድል ዛሬ ምዕመኑን ትውልዱን እንደሚያውክ ይህም እኮ ዋና አዋኪ ሆኖ እኮ ወደፊት ሊቀጥል ነው። እረ ያሳዝናል፣ ያሳዝናል። እኔ እንዲህ ብዬ በዚህ ቦታ ላይ ባልናገር ደስ ይለኝ ነበር። ኢየሱስ ክርስቶስ አገልግሎቱን እንዳስታረቀን በመስቀል ላይ ታምናለች ቤተክርስቲያን። የኢየሱስ ክርስቶስን የምልጃውን ስራ የማትቀበለው ለምንድን ነው ተብሎ ቢባል የምልጃውን አገልግሎት የኢየሱስ ክርስቶስን የሊቀ ካህናትነት አገልግሎት ለቅዱሳን ለድንግል ማርያምና ለመላእክት ቤተ ክርስቲያናችን ሰጥታለች። በቃ የክርስቶስን ስራ ለነዚህ ተሰጥቷል። ስለዚህ እንዴት አድርጎ በእግዚአብሔር ቃል ላይ ታምነን ልንሄድ እንችላለን? እና ይሄንን የቤተ ክርስቲያናችን ሊቃውንት በሚገባ ያውቁታል። እኔ ይሄ ጠፍቶባቸው ነው የሚል ነገር የለኝም፣ በቃ የለኝም። እና ይሄንን የምትመለከቱት በብዙ ነገር ትመለከታላችሁ። የማስታረቅ አገልግሎት አንድ ጊዜ የተፈጸመ ነው። ቤተ ክርስቲያናችን ታምናለች። የማማለድ አገልግሎት ግን continuity እንዳለው ቤተ ክርስቲያኗ በሚገባ በስርዓቷ ትገልጠዋለች። በምን? ወደ ቅዱሳን፣ ወደ ድንግል ማርያም፣ ወደ መላእክት መቅረብ ለምንድን ነው? ለምልጃ ነው። ይሄ ምልጃ continuity ያለው ነው። ስለዚህ ማስታረቅ አንድ ጊዜ የተፈጸመ ነው። ምልጃ ግን ምንም የሚሆነው የሚቀጥል ነው። ቀጣዩ የምልጃው አገልግሎት ክርስቶስ በአብ ቀኝ ሊቀ ካህናት ሆኖ የተቀመጠበት ይሄ ታላቅ የከበረ አገልግሎት የከበረ የክርስቲያኖች ዋስትና ለፍጡራን ቤተክርስቲያን ሰጥታለች።